እንዴት ብዬ ልንገርክ? እባክህን እምቢ እንዳትለኝ፣ እባክህን ብሩኬ በፈጠረክ።
ብሩክ የፍቅር ጥያቄ ቀረበለት። እንግዲህ ብሩክ የሀይሚ ብቻ እንደሆነ ነበር የምናውቅ። አሁን ግን በጣም ነው የማፈቅረው፣ በጣም ነው የምወደው፣ እባክህን ተቀበለኝ ፍቅሬን ብላ አንዲት አፍቃሪ መጥታለች። አዜብ ትባላለች። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት። እንግዲህ አንዳንዴ ሴቶች prank እያሉ ቪዲዮ ይሰሩና ከዚያ በኋላ ፍቅር በመላመድ መጣ ይሉና ያው የሰውን ፍቅረኛ ይነጥቃሉ ማለት ነው። እንግዲህ ሀይሚና ብሩክ ደግሞ ዝም ብለው እንደ ቀላል ነገር ቪዲዮ እየሰሩ ነው የሚለያዩና ሀይሚ እንግዲህ ከዚህ በኋላ ብታለቅሽ ምንም ነገር ከባድ ነው። ስለዚህ ሳይሆን ነው መጠንቀቅ ያለብሽ እና ፍቅረኛሽን ከመቀማትሽ በፊት የሆነ ነገር ልታደርጊ ይገባል ማለት ነው፣ ሀይሚ ማለት ነው። ብሩክ እንግዲህ ይኸው የፍቅር ጥያቄ ቀርቦለታል። ቃል አስገብተዋለች። እሺ ብሏት ነበረ። ነገር ግን መጨረሻ ላይ ስትነግረው በጣም ነው የከበደው። ይሄ እኮ life ነው፣ በ life እንዴት እንደዚህ ታደርጊያለሽ ብሎ እሱም ራሱ ጭንቅ ውስጥ ገብቷል ማለት ነው። ስለዚህ አንዳንዴ በምንሰራቸው ስራዎች ጥንቃቄ ልናደርግ ይገባል። ለምሳሌ ፍቅርና ፈሀድ ቪዲዮ ብቻ ነበር የሚሰሩት፣ በቪዲዮ ብቻ በስራና በስራ ብቻ ነበረ ሲገናኙና ሲሰሩ የምናውቃቸው። አሁን ላይ ግን ሁለታቸውም በፍቅር አለም ወድቀው ይሄው በቃ እውነት አድርገውት ፍቅርም አፈቅርሃለሁ ፋህድም አፈቅርሻለሁ ተባብለው አዲስ ምዕራፍ አዲስ ህይወት ጀምረዋል ማለት ነው። ስለዚህ አሁንም እንግዲህ ይቺ የነ ብሩኬ የተከራዩባት ልጅ ናት ተብላለች ማለት ነው። ስለዚህ ፍቅሬን ካልተቀበልከኝ ታንቄ እሞታለሁ፣ ከሌሎቹ አንተ ነህ የምትሻል፣ ስለዚህ እወድሃለሁ፣ አፈቅርሃለሁ፣ ፍቅሬን ተቀበለኝ እያለች ነው። እኛ ደግሞ ተቃውሟለን። ብሩኬ የሀይሚና የሀይሚ ብቻ ነው። ስለዚህ አርፈሽ ቁጭ በይ ማለት ነው። እውነቴን ነው የምለው እኔ በጣም ከባድ ነው እውነት ለመናገር እንዴ። ቪዲዮ ደግሞ ሳያልቅ ነው የተዘጋውና ብሩክም እንግዲህ በጣም ስላሳዘነችው በትዕግስት ያለችውን ሁሉ ተቀብሏታል ማለት ነው። ያ ማለት በቃ ችግሯን አዳምጦ ምን ችግር እንደገጠማት ዩኒቨርሲቲ ምን እንደደረሰባት ምናምን ሁሉን ነገር አስረድተዋለች። እና ከሀሰንና ከሙቢ ደግሞ ይሄን አንጠብቅም። ሀይሚን ለማን ጥላችሁ ነው እናንተ ለሌላ ሰው ምድሩት ብሩክን ማለት ነው። ኧረ ተው፣ አዲስ አበባ የመጣችሁ እንግዲህ የተጋባን የተፋቀረን ለማለያየት ነው እንዴ? ከብሩክና ከሀሰን ይሄን አንጠብቅም። መቼም ይሄ እውነት ሆኖ ብሩክ ፍቅሯን ተቀብሏት ከእሷ ጋር ከቀጠለ ሀይሚ ታብዳለች ማለት ነው። እኛም እንቃወማለን። ብሩኬ የሀይሚ ብቻ ነው በቃ። እኔ እውነቴን ነው የምለው ማለት ነው። እንግዲህ prank ነው ልትሉ ትችላላችሁ መጨረሻ ላይ ማለት ነው። Prank ነው እያላችሁ ቪዲዮ እየሰራችሁ ከዛ አፈቀርኩት እያላችሁ ደግሞ እያለቀሳችሁ ትመጣላችሁ። ይሄ ሚዲያ እኮ በጣም ከባድ ነው እውነት ለመናገር። በነገራችን ላይ ብሩክና ሀይሚ ግን የሆነ አንድ ነገር የሚያስተሳስራቸው ነገር የቃል ምንድነው የቃል ኪዳን ነገር ማድረግ አለባቸው ብዬ አስባለሁ። ለምን እንደዚህ በአየር ላይ ነው ያሉት። ሀይሚም እንደዚህ ልክ እንደ ማንኛውም ሰው ቪዲዮ ሰርታ ነው እንደዚህ በስራ ብቻ ነው እንትን የሚሉትና በኋላ ማልቀሱ ምንም ትርጉም የለውም ማለት ነው። ስለዚህ ሳትቀደሚ አካሄድሽን ብታሳምሪ ጥሩ ነው ሀይሚ ማለት ነው። በተለይ ብሩክ ማለት ነው። እሱ በህይወት ቀልድ የለም ብሏል። እንግዲህ እስኪ መጨረሻውን የምናየው ነው። ብቻ ከባድ ነው። ሙቢና ሀሰን ደግሞ ጥሩ እየሰራችሁ አይደለም። በኋላ እንግዲህ ብሩክ ካፈቀራት ወይም በፍቅር ጠብ ካለ ምን ታመጣላችሁ? አንተ የሀይሚ ነህ ማለት አትችሉም። ምክንያቱም እናንተ ናችሁ እንደዚህ የምታረጉ ማለት ነው። መጀመሪያ የምትሰሩትን መርጣችሁ መስራት አለባችሁ። Prank ሊሆን ይችላል፣ ግን ቢሆንም በፍቅር በህይወት ቀልድ የለም። ብሩክ የሀይሚና የሀይሚ ብቻ ነው፣ እንቃወማለን። እንዴ ምንድን ነው? ብሩክም ይሄን ነገር ያደርጋል ብዬ አላስብም። እኔ እንጃ ብቻ ከባድ ነው። እስቲ ቀጣይ ቪዲዮን በማታ ላይ ይለቀቃል እናያለን። የትናንት ነው ግን ሳያልቅ ነው ያል እንትን የተቋጨው ማለት ነው። መግቢያ ላይ ግን የተሰራው እንደ ቀልድ ነው እና ግን ቀልድ ነው እያሉ እየሰሩ ነው በኋላ እውነት የሚያደርጉት። አሁንማ የመግቢያ ቪዲዮ የምትሰሩትን አናምናችሁም ማለት ነው። ለምን የመግቢያ ቪዲዮ እንደ prank ትሰሩና መጨረሻ ላይ እንዴ በቃ ወደድኩህ አፈቀርኩህ ምን ታመጣለህ ታገባኛለህ ብለው ቁጭ ይላሉ። አረ ሴቶች ተረጋጉ እንዴ! ፍቅር እኮ ዝም ብሎ በ2 ቀን በ3 ቀን ትውውቅ ነው እንዴ ፍቅር የሚመጣው? እና ከባድ ነው። ለማንኛውም እንግዲህ ሀይሚዬ እግዚአብሔር ይሁንሽ፣ እንዳታለቅሽ፣ እንዳትናደጅ በእጅሽ ማስገባት አለብሽ። ብሩክ ያንቺና ያንቺ ብቻ ነው። የራስሽ ማድረግ አለብሽ። የሚያስተሳስራችሁ አንድ ነገር የቃል ኪዳን ነገር ማድረግ አለባችሁ። ለረዥም ጊዜም ብትቆዩም በስራ ግንኙነት ሁለታችሁን ግን በቃ የእምነት ቃል መኖር አለበት የሚያስተሳስራችሁ ማለት ነው። ለምን ሁለታችሁ ፍቅረኛሞች ናችሁ። እና ውድ ቤተሰቦች ዛሬ የመጣሁት እንግዲህ በእነ ሀይሚና በብሩክ ነው። እኔ እያየው ነበር ቪዲዮአቸውን እየተከታተልኩኝ፣ ግን እነ ሀሰንና ሙቤ ግን እናንተ አብዳችኋል እንዴ? ሀይሚን እንዳታሳብዷት ለጨዋታ ለቀልድ ብላ መታ አዲስ አበባ አሳብዳችሁ እንዳትልኳት ወደ ሀገሯ ማለት ነው። እንዴ ፍቅር እኮ ከባድ ነው። ሀይሚ በጣም ነው የምትወደው ብሩክን ማለት ነው። ስለዚህ ብሩክ የሀይሚና የሀይሚ ብቻ ነው። ምንም ጭቅጭቅ የለም።